ውድ የቻናላችን ተከታታዮች ሰላም ብያለሁ። ቪዲዮ generate የሚያደርግልንን የ Veo 3 ሞዴል በነፃ ለተማሪዎች በሚል ሲሰጥ እንደነበር ይታወቃል። ብዙዎቻችን እንግዲህ ይሄኛውን እድል አልተጠቀምንበትም ነበር ማለት ነው። አሁን ላይ ደግሞ በሌላ መልኩ ይሄ እድል መጥቶልናል ማለት ነው። ምናልባት ለተወሰኑ ቀናት ብቻ የሚቆይ ሊሆን ስለሚችል አሁኑኑ መክፈት ይጠበቅብናል ማለት ነው። እንግዲህ ያው ባለፈው ብዙዎቻችን ተሸውደን ነበር። አሁን ደግሞ በሌላ ቴክኒክ ለአንድ ዓመት በነፃ የሚሰጠው እድል የተለቀቀ ሲሆን ሁለት account ኦችን በነፃ ማግኘት ችያለሁ ማለት ነው። እንግዲህ ይሄ እድል የሚቆየው ለተወሰኑ ቀናት ብቻ ስለሆነ ፈጥናችሁ አሁን በማሳያችሁ step መሰረት account ኡን መክፈት ትችላላችሁ። ይህ account እንግዲህ አሁንም ለተወሰኑ ሀገራት ለተወሰኑ የዩኒቨርሲቲ ተማሪዎች ብቻ ነው ማለት ነው የተፈቀደው፣ ለኢትዮጵያውያን አልተፈቀደም ማለት ነው። ስለዚህ በዚህ ቪዲዮ ላይ የማሳያችሁን step ኦች ምንም ሳታሳልፉ በትክክል ተከትላችሁ account ኡን create ልታደርጉ ይገባል ማለት ነው። እንግዲህ ለአንድ ዓመት የሚቆይ የ Veo 3 account በነፃ ማግኘት ትችላላችሁ ማለት ነው። Step ኦቹ በጣም ቀላል ናቸው፣ ግን በትክክል መከተል አለባችሁ ማለት ነው።
መልካምነት ለራስ ነው። ይሄን ቪዲዮ like እና subscribe በማድረግ አበረታቱን። Thank you.
እንግዲህ የ Veo 3 ሞዴል የማታውቁ ካላችሁ ጽሁፍ ወይም ደግሞ image ብቻ በማስገባት እንዲሁም የተወሰኑ prompt ኦች በማስገባት ቪዲዮ ቀጥታ የሚሰራላችሁ የ Google AI ሞዴል ነው ማለት ነው። ለምሳሌ በዚህ መልኩ prompt ስትሰጡት ሙሉ ቪዲዮውን ይሰራላችኋል ማለት ነው። እሺ፣ አሁን ደግሞ ሙሉ አከፋፈቱን step by step ላሳያችሁ። ለቻናሉ አዲስ ከሆናችሁ like እና subscribe በማድረግ ቤተሰባችን ሁኑ፣ እንዲሁም አበረታቱኝ ማለት ነው። እንግዲህ ባጭሩ በዚህ ቪዲዮ የማሳያችሁ account የምንከፍተው ሀገራችንን ወደ ህንድ በመቀየር ይሆናል ማለት ነው። ከዚህ ላይ እንደምታዩት ኢትዮጵያ list ውስጥ የለችበትም። እንግዲህ ይህንን account በነፃ ለማግኘት እነዚህን ሶስት አጫጭር step ኦች መከተል ያስፈልገናል ማለት ነው። የመጀመሪያው የሚሆነው አዲስ Gmail account መክፈት ነው። ይህንንም በጣም በቀላሉ በ1 ደቂቃ ውስጥ መክፈት ትችላላችሁ፣ የማሳያችሁ ይሆናል። ሁለተኛው ደግሞ በህንድ የሚገኙ ዩኒቨርሲቲዎችን የተማሪ መታወቂያ የመሰለ ነገር ማዘጋጀት መቻል አለብን ማለት ነው። ይህንንም በሰከንዶች ውስጥ ማግኘት ትችላላችሁ። ሁሉንም ነገር ጨርሼላችኋለሁ። በጣም ቀላል ነው። ሌላው ያው ለመታወቂያ የሚሆን ፎቶ ማዘጋጀት ነው ማለት ነው። ይህን በ ChatGPT ወዲያውኑ create ማድረግ የምንችል ይሆናል። ያው የኢሜል አከፋፈቱ በጣም ቀላል ስለሆነ በመጀመሪያ እንዴት በጉግል ተቀባይነት የሚያገኝ የህንድ ዩኒቨርሲቲዎች የተማሪዎች ID card አዘገጃጀት ላሳያችሁ ማለት ነው። በመጀመሪያ ለመታወቂያው የሚሆን ፎቶ አዘገጃጀት ላሳያችሁ። ቀጥታ ወደ ChatGPT በመሄድ "Generate realistic above shoulder photo of a 23 years old male on a white background" እንለዋለን ማለት ነው። እንግዲህ ChatGPT በዚህ መልኩ generate የሚያደርግላችሁ ይሆናል። ወደ ስልካችሁ download አድርጋችሁ ወይም ወደ ላፕቶፓችሁ download አድርጋችሁ ታስቀምጡታላችሁ። የምታዘጋጁት ID card ይሄን መምሰል አለበት። እንግዲህ ሙሉ ስም፣ የምትማሩትን class፣ date of birth፣ ስልክ ቁጥርና issue date ምናምን በዚህ መልኩ ታዘጋጃላችሁ ማለት ነው። ያው እኛ ሁሉንም ነገር random እናደርገዋለን ማለት ነው። ነገር ግን በግቢዎች የሚሰጡ department ኦች እንዲሁም ደግሞ የግቢዎችን ስም በዚህ መልኩ በትክክል ማስገባት አለባችሁ። ምክንያቱም በኋላ ፎርሙ ላይ ሊጠይቃችሁ ስለሚችል ማለት ነው። በተጨማሪ ደግሞ ID number ላይ የ class code ኡ መመሳሰል ያስፈልገዋል ማለት ነው። ይህን ዲዛይን በ Photoshop፣ Illustrator ምናምን መስራት ትችላላችሁ። ነገር ግን ይህን ዲዛይን ለመስራት እነዚህን ለመቀየር ጊዜ ስለሚፈጅባችሁ በእኔ የ e-commerce website ላይ በጣም በቀላሉ እያንዳንዱ መረጃ በራሱ random እያደረገ እየቀያየረ ID card ኡን generate የሚያደርግላችሁ web application ሰርቼላችኋለሁ ማለት ነው። እንግዲህ ከእናንተ የሚጠበቀው ስምና ከ ChatGPT ላይ የሰራችሁትን ፎቶ ማስገባት ብቻ ይሆናል ማለት ነው። ሌላውን ነገር ሙሉ ለሙሉ application ኑ ሰርቶ ይሰጣችኋል ማለት ነው። Download ማድረግ ብቻ ነው። ethiopiaonlinemarket.com የማታውቁ ከሆነ ከየትኛውም የኢትዮጵያ ክፍል ሆናችሁ በኦንላይን ምርጥ እቃዎችን በጣም በቅናሽ ዋጋ የምትገዙበት የ e-commerce website ነው። ስለዚህ ID card ኡን generate ለማድረግ browser ኣችሁ ላይ ትሄዱና Ethiopia Online Market ብላችሁ search ታደርጋላችሁ። ከዚያም ይሄኛውን ትክክለኛውን የኔን website ethiopiaonlinemarket.com የሚለውን link click ታደርጉታላችሁ ማለት ነው። ስልካችሁ ላይ ከሆነ ይችን የእስክሪብቶ ምልክቷን በመጫን ቀጥታ ወደ home page ኡ እንሄዳለን። ከዚያም slash እናደርግና ID ብለን search እናደርጋለን ማለት ነው። ከዚህኛው page ላይ ስለተቀመጠ ነው web application ኑ።
ከዚያም በዚህ መልኩ ID generate የምናደርግበትን web page ይከፍትልናል ማለት ነው። እንግዲህ ከኛ የሚጠበቀው ከዚህ ላይ ስማችንንና ከዚህ ጋር ደግሞ profile ፎቶ ብቻ ነው የምናስገባው ማለት ነው። ከ ChatGPT download ያደረግነው ማለት ነው። ይሄኛውን edit ለማድረግ እንዲፈቅድልን ከዚህ ጋር ኢሜይላችንን እናስገባና sign up እንለዋለን ማለት ነው። ኢሜይላችሁን ማስገባታችሁ ምናልባት image fail ቢያደርግ እንኳን ቀጥታ ይልክላችኋል ማለት ነው። ስለዚህ ከዚህ ጋር የምትጠቀሙበትን ኢሜይል ታስገባላችሁ ማለት ነው። በመቀጠል sign up የምትለዋን button እንጫናለን ማለት ነው። ይህን ካስገባን በኋላ edit እንድናደርግ ይፈቅድልናል ማለት ነው። ከዚህ ጋር የፈለጋችሁትን ስም ታስገባላችሁ ማለት ነው። ያው ለጊዜው temporary ስለሆነ የራሳችሁንም ማስገባት ትችላላችሁ። ከዚያም ከዚህ ላይ click በማድረግ ቅድም ከ ChatGPT download ያደረጋችሁትን profile ፎቶ ታስገባላችሁ ማለት ነው። እኔ ይሄኛውን ነበር download ያደረገልኝ ChatGPT። ከዚያም open እንለዋለን። ከዚያ በኋላ ወደ ታች በመሄድ download ID card የሚለውን እንጫናለን ማለት ነው። ID card ኡ እንግዲህ በምትመለከቱት መልኩ ከሻርዳ ዩኒቨርሲቲ ላይ ይሄኛው random ነው የሚያደርገው። በዚህ መልኩ generate ሆኖልናል ማለት ነው። እንግዲህ ይሄኛውን ID card በመጠቀም ለ Veo 3 register ማድረግ እንችላለን ማለት ነው።
Okay፣ አሁን ደግሞ አዲስ የ Gmail አከፋፈት ላሳያችሁ ማለት ነው። እንግዲህ አዲስ የ Gmail account ለመክፈት ሞባይላችሁን ትከፍቱና setting የሚለውን ትጫናላችሁ። ከዚያም ከዚህ የ search ምልክቷ ላይ ትጫኑና accounts ብላችሁ search ታደርጉታላችሁ። በመቀጠል ከታች others ወይም ደግሞ Google Assistant የሚለውን ትጫናላችሁ። በመቀጠል add new account የሚለውን ትጫናላችሁ። ከታች create account የሚለውን ትጫኑትና for my personal use የሚለውን ትጫናላችሁ። ከዚያም የፈለጋችሁትን የእናንተን ስምና የአባት ስም ታስገባላችሁ። ከዚያም next የሚለውን ትጫናላችሁ። ከዚህ ላይ ደግሞ የተወለዳችሁበትን ወር፣ ቀንና ዓመተ ምህረት ትጽፋላችሁ ማለት ነው። ቢያንስ 18 ዓመት ሊሞላችሁ ይገባል። ስለዚህ ቢያንስ ከ2003 ዓመተ ምህረት በፊት ቢሆን ይመረጣል ማለት ነው። ከዚያም ጾታችሁን ትመርጡና next የምትለውን button ትጫናላችሁ። ከዚያም ከዚህ ላይ ኢሜል ያስመርጣችኋል። የፈለጋችሁትን መምረጥ ትችላላችሁ። ወይም ደግሞ create your own የሚለውን በመጫን የምትፈልጉትን የኢሜል አድራሻ ማስገባት ትችላላችሁ ማለት ነው። በመቀጠል next ትሉታላችሁ። ከዚህ ላይ አዲስ password ታስገባላችሁ። ይህም password መርሳት የለባችሁም። ከዚያም next ስትሉት በዚህ መልኩ አዲስ የኢሜል አድራሻ ከፈተላችሁ ማለት ነው። ከዚያም next የሚል ከመጣ next ትሉታላችሁ። በመቀጠል privacy and terms የሚለውን ወደ ታች በመሄድ agree እንለዋለን ማለት ነው። እንግዲህ እንደምታዩት አዲስ የ Gmail account ከፍተን ጨረስን ማለት ነው። ምናልባት ለማረጋገጥ ካስፈለገ ወደ Gmail application ኣችን በመሄድ በዚህ መልኩ check ማድረግ እንችላለን። እንግዲህ እንደምታዩት በዚህ መልኩ አዲስ account ከፍተናል ማለት ነው።
በመቀጠል ይሄኛውን application ከ Google Play Store ወይም ደግሞ ከ App Store ሊሆን ይችላል download እናደርገዋለን ሞባይላችን ላይ ከሆነ። ላፕቶፓችን ላይ ከሆነ ደግሞ ቀጥታ ከዚህ ከሶስት ነጠብጣቧ ላይ click እናደርጋለን። ከዚያም extensions የሚለውን click እናደርጋለን። ከዚያም manage extensions፣ ከዚያ ደግሞ ወደ Chrome Web Store የሚለውን click እናደርጋለን ማለት ነው። ከዚህ ላይ ስሙን እንጽፋለን ብለን search እናደርጋለን ማለት ነው። ከዚህ ጋር እንደምታዩት ወደ 54,000 rating አለው ይሄኛው ማለት ብዙ download ያለውን ይሄኛውን extension download እናደርጋለን ማለት ነው። ከዚህ ጋር add to Chrome እንለዋለን ወይም ሌላ browser ሊሆን ይችላል። Add extension። አሁን በዚህ መልኩ install አድርጎልናል ማለት ነው። በመቀጠል ከዚህ ጋር ላይ click በማድረግ እንደምታዩት ይሄኛው ነው ማለት ነው አሁን download ያደረግነው። ይችኛዋን click በማድረግ pin እናደርገዋለን ማለት ነው። ከዚህ ጋር መጥቶልናል። ከዚህ ጋር click ስናደርግ እንደምታዩት አሁን connected አልሆነም ማለት ነው። Connected ማድረግ አለብን ማለት ነው። Connect የምናደርገው ደግሞ ኢንዲያ ላይ ነው የሚሆነው ማለት ነው። ስለዚህ ከዚህ ጋር click በማድረግ ወደ ኢንዲያ የሚለውን search እናደርጋለን። ኢንዲያ የሚለውን search ካደረግን በኋላ በዚህ መልኩ ይመጣልናል። Connect እስከሚያደርግ እንጠብቀዋለን ማለት ነው። Okay፣ አሁን ይሄው እንደምታየው connected ብሏል። ወደ ኢንዲያ ቀይሮልናል ማለት ነው። Okay፣ በሞባይላችሁ እንደዚሁ application ኑ ላይ ተከፍቱና በዚህ መልኩ on ታደርጉታላችሁ ማለት ነው ወደ ኢንዲያ። በመቀጠል የምናደርገው ደግሞ ሞባይላችሁ ላይ ከሆናችሁ ከላይ ሶስት ነጠብጣቧን click በማድረግ ቀጥታ ወደ desktop mode እንቀይረዋለን ማለት ነው። ስለዚህ ላፕቶፕ ላይ የማሳያችሁ ነገር ተመሳሳይ ይሆናል ማለት ነው። ሞባይሉ ላይ የምንጠቀመው browser ብዙም የማንጠቀምበት ቢሆን ይመረጣል ማለት ነው። ምክንያቱም cache ና cookies clear ስለምናደርግ ምናልባት login ያደረግናቸው account ኦች ካሉ log out ሊያደርግብን ስለሚችል ብዙም የማንጠቀምበት browser ቢሆን ይመረጣል ማለት ነው። Anyways እኔ Chrome ብዙም አልጠቀምበትም፣ Chrome ላይ ልጠቀም እችላለሁ ማለት ነው። በመቀጠል ደግሞ cookies እና cache ፋይሎችን delete እናደርጋለን። ስለዚህ ይሄን ለማድረግ ደግሞ ይህን ቀጥታ እዚህ ሶስት ነጠብጣቧ ላይ click በማድረግ ወደ ታች በመሄድ delete browser data የሚል አለ። እሱን click እናደርጋለን ማለት ነው። ከዚያ እዚሽ ጋር advanced ላይ click እናደርጋለን። እነዚህን ሙሉ ለሙሉ check ያልሆነ ነገር ካለ check check እናደርጋቸዋለን። ከዚያም delete data እንለዋለን ማለት ነው። በዚህ መልኩ delete አድርገናል። በመቀጠል ይሄኛው application ኣችን አሁንም connect መሆኑን check ማድረግ አለብን። Click እናደርጋለን ከራሱ ላይ ትንሽ እንጠብቀዋለን ማለት ነው። እንደምታየው connected እንደሆነ ነው። አሁን ደግሞ የ Veo 3 account ኡን ለመክፈት ከዚህ ከ browser ኣችን ላይ Google One free for students ብለን search እናደርጋለን ማለት ነው። ከዚያም ከዚህ ላይ የ free Gemini student plan የሚል ነገር ይመጣልናል ማለት ነው። Click እናደርገዋለን። ከዚያም ይህን page ይከፍትልናል ማለት ነው። እንግዲህ ለኮሌጅ ተማሪዎች ለአንድ ዓመት በነጻ ይሄን account ይሰጣቸዋል ማለት ነው። ከኢንዲያ ለተወሰኑ ሀገራት ብቻ ስለሆነ ከኢንዲያና ከተለያዩ ሀገራት ዩኒቨርሲቲዎች ለሚማሩ ተማሪዎች ይህን account ይሰጣል ማለት ነው። ከዚያም እዚህ ጋር get offer የምትለዋን ነገር click እናደርጋለን። በመቀጠል ደግሞ verify eligibility የምትለውን click እናደርጋለን ማለት ነው። ከዚህ ጋር country ከሚለው ላይ ኢንዲያ የምትለውን እንመርጣለን። School ከሚለው ላይ ደግሞ ቅድም generate ያደረግነውን school name እናስገባለን ማለት ነው። ሻርዳ ዩኒቨርሲቲ Greater Noida ይላል። እንግዲህ ሻርዳ ዩኒቨርሲቲ እንመርጣለን ማለት ነው። ከዚያ ላይ ይህም በትክክል ያው መሙላት አለባችሁ። ከእናንተ ID card ላይ ሌላ ሊሆን ይችላል። ምክንያቱም random ስለሆነ generate የሚያደርገው ትክክለኛ እናንተ ID card ላይ generate የሆነውን ስም ማስገባት አለባችሁ በትክክል ማለት ነው። ስለዚህ የኔው ይሄኛው ነው ማለት ነው፣ ሻርዳ ዩኒቨርሲቲ። በመቀጠል ID card ኣችሁ ላይ ያስገባችሁትን ስም እዚህ ጋር ታስገቡታላችሁ ማለት ነው። First name እና last name ከሚለው ላይ በትክክል ማስገባት አለባችሁ። ከኔ ID card ላይ ያለው አበበ ከበደ ነበር የሚለው። Date of birth ከሚለው ላይ ደግሞ እንደዚሁ ID card ኡ ላይ ያለውን date of birth ታስገባላችሁ በትክክል ማለት ነው። ከዚህ ጋር email address ይጠይቀናል። Email address ኣችን ደግሞ ቅድም generate ያደረግነውን አዲሱን የ Gmail account ኣችን እናስገባለታለን ማለት ነው። ኢሜል ስታስገቡ እንዳትሳሳቱ። በመቀጠል ከዚህ ጋር verify student status የሚለውን click እናደርጋለን። ከዚህ ጋር የተለያዩ document ኦችን እንድናስገባ ይጠይቀናል ማለት ነው። ስለዚህ ቅድም ከ Ethiopiaonlinemarket.com ላይ create ያደረግነውን ID card እናስገባለን ማለት ነው። ስለዚህ add documents የምትለውን click እናደርጋለን። በመቀጠል ID card ዷን እንመርጣለን ማለት ነው። ከዚያም ከዚህ ጋር submit የምትለውን button እንጫናለን። ለተወሰኑ ሰኮንዶች ሊያቆየን ይችላል ማለት ነው። እንግዲህ በምትመለከቱት መልኩ በሚገባ document ኡን approve አድርጎልናል፣ ተቀብሎናል ማለት ነው። በጣም simple ነው። በጣም ደስ ይላል። ለአንድ ዓመት የሚቆይ በነፃ ነው ማለት ነው። ስለዚህ get Google AI Pro የምትለዋን click እናደርጋለን። ከዚያም ወደ ታች ወረድ በማለት get student offer የምትለዋን አሁንም ዳግም click እናደርጋለን ማለት ነው። ከዚህ ጋር payment method ማስገባት አለብን። እንግዲህ በአዲሱ method እንደዛ ነው የሚጠይቀው ማለት ነው። ግን እስከ September 12 2026፣ እስከ ቀጣይ ዓመት ድረስ ምንም ነገር አይቆርጥባችሁም። ከዚያ ቀድማችሁ ደግሞ እናንተ deactivate ማድረግ አለባችሁ ማለት ነው payment ኡን። እንግዲህ ካርድ ከተለያዩ ቦታዎች ማግኘት ይችላላችሁ። ከሀበሻ ኮይን ሊሆን ይችላል፣ ከ Bitnob ሊሆን ይችላል፣ ከ Bybit እና ከተለያዩ ድርጅቶች ማግኘት ትችላላችሁ ማለት ነው። ስለዚህ ካርዱ ላይ ብር ሊኖረው አይጠበቅም። ነገር ግን ሊሰራ ይገባል ካርዱ ማለት ነው። እንዲሁም ትክክለኛ ካርድ መሆን አለበት፣ expire ያላረገ ምናምን። Okay፣ ካርዱን ለማስገባት ከዚች ጋር add card የምትለዋን click እናደርጋለን። በመቀጠል card number ኡን እናስገባለታለን ማለት ነው። Card number ኡ ስናስገባ በዚህ መልኩ ይከፍትልናል፣ ይህንን ያሳየናል ማለት ነው። ስለዚህ መጀመሪያ ላይ ማድረግ ያለብን የካርዱን billing address ማስገባት አለብን። እዚች ጋር country ዋን ምናልባት ካርዱን በዩናይትድ ስቴትስ የከፈትነው ከሆነ ወደ ዩናይትድ ስቴትስ ምናምን መቀየር አለብን ማለት ነው። Okay, so ስለዚህ የኔ ካርድ የተከፈተው በዩናይትድ ስቴትስ ስለሆነ ወደ US ቀይረዋለሁ ማለት ነው። ወደ US ቀይረው እንደገና በአዲስ መልኩ ይጠይቀኛል ማለት ነው። ስለዚህ አሁንም ደግሜ እዚህ ጋር card number ኡን አስገባለታለሁኝ። ከዚያም የ card holder name ኡን እዚህ ጋር እናስገባለን ማለት ነው። ስለዚህ የካርዱ ባለቤት ትክክለኛ ስሙን እናስገባለን ማለት ነው። ለምሳሌ የዚህ ካርድ ባለቤት አበበ ተዘራ ከሆነ በዚህ መልኩ አስገባለሁ። ከዛም billing address ዩናይትድ ስቴትስ ነው። ስለዚህ ደግሞ የ billing address ኡ ዩናይትድ ስቴትስ ነው። Zip code ይጠይቃችኋል። እንግዲህ ካርዱን ስታወጡ zip code አብሮ ይሰጣችኋል ማለት ነው። Okay፣ ስለዚህ የዩናይትድ ስቴትስ zip code የኔ የተሰጠኝ ያለ ካርዱ ጋር እሱን አስገባለሁ ማለት ነው።
ይሄ የኔ zip code ነው ማለት ነው። ከዚህ ጋር አስገባለሁ። ከዚህ ጋር ደግሞ የካርዱ ላይ ያለውን month፣ year እና CVC ማስገባት አለብን። ከዚያ በኋላ save እንልና እንጨርሳለን ማለት ነው። Veo account በነፃ ይሰጣችኋል ማለት ነው። አሁን ደግሞ እንዴት አድርገን አሁን በከፈትነው account በመጠቀም እንዴት አድርገን የ Veo 3 ቪዲዮዎችን generate እንደምናደርግ የማሳያችሁ ይሆናል ማለት ነው። ስለዚህ Veo 3ን በመጠቀም ቪዲዮዎችን generate ለማድረግ ወደ Flow ትገባላችሁ ማለት ነው። ስለዚህ ይሄን ለመጠቀም ደግሞ የግድ የቅድሙን application on ማድረግ አለባችሁ ማለት ነው። ወደ ኢንዲያ connect ማድረግ አለባችሁ ማለት ነው። Connected ከሆነልን በኋላ ከ web browser ኣችን ላይ Flow ብለን search እናደርጋለን። ከዚያም ከዚህ ጋር Google Labs ከሚለው ላይ click እናደርጋለን። ከዚያም sign in እናደርጋለን ማለት ነው። ስለዚህ sign in ስታደርጉ አሁን በከፈታችሁት የ Gmail account ነው ማለት ነው። በመቀጠል እነዚህን ሁለቱን box ኦች check በማድረግ agree እናደርጋለን ማለት ነው። ከዚያም ወደታች scroll በማድረግ privacy policy ውን accept እናደርጋለን ማለት ነው። Continue የሚለውን click እናደርጋለን። ከዚህ በኋላ ከዚህ page ላይ Veo 3 ን በመጠቀም ቪዲዮዎችን generate ማድረግ እንችላለን ማለት ነው። ስለዚህ new project የሚለውን click እናደርጋለን። በዚህ መልኩ web page ኡ ይከፈትልናል ማለት ነው። ከዚህ ጋር ሞዴሎቹን መምረጥ መቻል አለብን። ስለዚህ Veo 3 የተለያዩ ሞዴሎች ያሉት fast፣ እዚህ ጋር click ስናደርግ Veo 3 fast አለ፣ Veo 2 fast፣ ይሄኛው አውዲዮ የለውም። Veo 3 quality beta audio አለው። ይሄኛው በጣም ብዙ credit ሊወስድብን ስለሚችል ይሄን መጠቀም የለብንም quality ውን። So Veo 3 fast የምትለዋ beta audio አለ። ይሄኛው በጣም ምርጥ ነው ለእኛ ማለት ነው። እዚህ ጋር ደግሞ የቪዲዮአችን landscape ይሁን portrait ይሁን የሚለውን እንመርጣለን ማለት ነው። ስለዚህ landscape ካደረግነው ያው horizontal የሆነ ቪዲዮ ይሆናል። Portrait ካደረግነው ደግሞ ለቲክቶክ ምናምን ለ shorts vertical የሆነ ቪዲዮ ይሆንልናል ማለት ነው። እኔ ለምሳሌ landscape ነው የፈለግኩትኝ። እንዲሁም ደግሞ እዚህ ጋር output per prompt የሚለውን ስንት ነው በአንድ ጊዜ ስንት ቪዲዮ ላውጣላችሁ የሚለውን አንድ፣ ሁለት፣ ሶስት፣ አራት ማድረግ ያላችሁ፣ ግን አንድ ብታደርጉ አሪፍ ነው ማለት ነው። ያው credit ኡንም እንዳይጨርስባችሁ። ስለዚህ ይሄንን ከመረጥን በኋላ Veo 3 fast ሞዴሉን መርጫለሁ። እዚህ ጋር 20 credits ብቻ ነው የሚያስፈልገኝ ማለት ነው። አሁን ላይ 1000 credit ተሰጥቶኛል። ቀጣዩ ላይ ደግሞ 1000 credit ስለሚጨመር doesn't matter፣ anyways 20 credit በመጠቀም አንድ ቪዲዮ generate ላድርግ ማለት ነው። ስለዚህ እዚህ ጋር የምትፈልጉትን ነገር መምረጥ ትችላላችሁ። Text to video፣ text ብቻ አስገብታችሁ ቪዲዮ እንዲሰጣችሁ ማድረግ ትችላላችሁ። ወይም ደግሞ frames to video፣ የሆነ picture አስገብታችሁ picture ኡን animate አድርጎ ወደ ቪዲዮ ቀይሮ output ቪዲዮ እንዲሰጣችሁ ማድረግ ትችላላችሁ ማለት። ስለዚህ እኔ text ኡን ወደ ቪዲዮ ነው ለመሞከር ያክል የመረጥኩት። እዚህ ጋር prompt ኣችሁን ታስገባላችሁ፣ ምን አይነት ቪዲዮ መስራት እንዳለበት የምትነግሩት ማለት ነው። ስለዚህ እኔ በ ChatGPT generate ያደረግኩት prompt አለ፣ text prompt ነው። እዚህ ጋር paste አደርገዋለሁ። ይህን ይመስላል። ስለዚህ realistic high quality motion video ምናምን ምናምን እንደዚህ ይላል ማለት ነው። ስለዚህ ከዚያ በኋላ ይችን ቀስቷን በመንካት submit እናደርጋለን ማለት ነው። እዚህ ጋር እንደምታዩት Veo 3 ቪዲዮ generate እያደረገልኝ ይገኛል ማለት ነው። የተወሰነ እንጠብቀዋለን 100% እስከሚደርስ። ከዚያ በኋላ በሰጠነው መሰረት ቪዲዮውን generate ያደርግልናል ማለት ነው። አብረን የምናየው ይሆናል። እንግዲህ በምትመለከቱት መልኩ ይሄን ቪዲዮ create አድርጎልናል። አሪፍ ቪዲዮ ነው።
መልካምነት ለራስ ነው። ይሄን ቪዲዮ like እና subscribe በማድረግ አበረታቱን። Thank you።
ለ social media እና ለተለያዩ ነገሮች መጠቀም እንችላለን ማለት ነው። እናንተ ደግሞ የምትፈልጉትን ቪዲዮ generate እያደረጋችሁ መጠቀም ትችላላችሁ ማለት ነው። በነፃ ለአንድ ዓመት አገኘን ማለት ነው። የዛሬው ቪዲዮ ይህን ይመስል ነበር። ቪዲዮ ከተመቻችሁ like እና subscribe ማድረግ አትርሱ። እንዲሁም comment ላይ ጠይቁኝ፣ መልስላችኋለሁ፣ የማግዛችሁ ይሆናል ማለት ነው። እናመሰግናለን።